ከመስከረም 1 እስከ 8 ወይም እስከ መስከረም 8 ዮሐንስ ይባላል። የቅዱስ ያሬድ ዜማ ስርዓት ላይ መዝሙሩ ዮሐንስ አህዳአ የሚለው ይሆናል። ከመስከረም 1 እስከ 8 በሚውል ሰንበት ላይ የራሱ የሆኑ ምንባቦች አሉ፣ ከቅዱሳት መጻሕፍት የሚወሰዱ። ምስባክም አለ ከመዝሙረ ዳዊት የሚወሰድ። ምስባኩን እና ወንጌሉን በዚህ ፕሮግራም በዚህ ቪዲዮ ላይ እገልጻለሁኝ። ዋናው ትኩረቴ የምስባኮችን አወጣጥ ማሳየት ሲሆን በዕለቱ ከምስባኩ ጋር የሚስማማውን ወንጌልም ጠቁሜ አልፋለሁ። መዝሙር 84 ቁጥር 10 ምስባክ፦ ሣህል ወርትዕ ተራከባ፣ ጽድቅና ይቅርታና ቅንነት ተገናኙ። ጽድቅ ወሰላም ተሰአማ፣ ጽድቅና ሰላም ተስማሙ። ርትዕሰ እምድር ሠረጸት፣ ቅንነት ከምድር በቀለች። ወንጌል የዮሐንስ ወንጌል ምዕራፍ 1 ቁጥር 15 እስከ 38። መስከረም 8 ቀን ብቻ ዘካርያስ ይባላል። መስከረም 8 ቀን በእሁድ ላይ ቢውል መዝሙሩ በቀዳሚ ገብረ እግዚአብሔር የሚል ነው፣ እንደ ቅዱስ ያሬድ ድርሰት። ምስባኩ መዝሙር 9 ቁጥር 11፦ ወንግርዎሙ ለአሕዛብ ምግባሮ፣ ለአሕዛብም ሥራውን ንገሩ። እስመ ተዘከረ ዘይትኀሠሥ ደሞሙ፣ ደማቸውን የሚመራመር እርሱ አስቧልና። ወኢረስዐ አውያቶሙ ለነዳያን፣ የድሆችንም ጩኸት አልረሳምና። ወንጌል ማቴዎስ ምዕራፍ 23 ከቁጥር 23 እስከ ፍጻሜው። መስከረም 9 እስከ 18 ፍሬ ይባላል። መዝሙሩ እኩት አንተ የሚል ነው። ምስባኩ መዝሙረ ዳዊት መዝሙር 66 ቁጥር 6። ምድርኒ ትሁብ ፍሬሃ፣ ምድር ፍሬዋን ሰጠች። ወይባርከነ እግዚአብሔር አምላክነ፣ እግዚአብሔር አምላካችንም ይባርከናል። ወይባርከነ እግዚአብሔር፣ እግዚአብሔር ይባርከናል። ወንጌል ማርቆስ ምዕራፍ 4 ከቁጥር 24 እስከ 39። መስከረም 16 ቀን ብቻ ሕንጸተ ቤተ መቅደስ ይባላል። መስከረም 16 ቀን በእሁድ እሁድ ቀን ቢሆን ወይም ቢውል መዝሙሩ ሐነጽዋ የሚል ይሆናል። ምስባኩ መዝሙር 77 ቁጥር 68። ደብረ ጽዮን ዘአፍቀረ፣ የወደደውን የጽዮንን ተራራ፣ ሐነጸ መቅደሶ በአርያም፣ መቅደሱን እንደ አርአያም ሰራ ወይም እንደ አርያም ሰራ ወይም በአርያም ይላል። ወሳረራ ውስተ ምድር ዘለዓለም፣ ለዘላለምም በምድር ውስጥ መሰረታት። ወንጌል ዮሐንስ 10 ቁጥር 22 እስከ መጨረሻው። ከመስከረም 16 እስከ 25 መስቀል ይባላል። መስከረም 16ን አይነካም፣ ከዛ በኋላ ባለው ነው። ምክንያቱም መስከረም 16 ቀደም ብሎ ተብሏል።
መስከረም 16 ቀን ከዋለ ሕንጸተ ቤተ መቅደስ ነው ተብሏል። ከ17 እስከ 25 ማለት ነው። መዝሙሩ ዝንቱ ውእቱ መስቀል የሚል ነው። ምስባኩ መዝሙር 59 ቁጥር 4። ወወሀብኮሙ ትእምርተ ለእለ ይፈርሁከ፣ ለሚፈሩህ ምልክትን ሰጠሃቸው። ከመ ያምስጡ እምገጸ ቅስት፣ ከቀስት ፊት ያመልጡ ዘንድ። ወይድኃኑ ፍቁራኒከ፣ ወዳጆችህም እንዲድኑ። ወንጌል ማርቆስ ምዕራፍ 8 ከቁጥር 27 እስከ መጨረሻው። መስከረም 24 በእሁድ ቢሆን መዝሙሩ መስቀልከ እግዚኦ ተሰብሐ የሚል ይሆናል። ምስባኩ መዝሙር 67 ቁጥር 28። ወአጽንዖ እግዚኦ ለዝንቱ ዘሠራዕከ ለነ፣ አቤቱ ይህን ለእኛ የሠራኸውን አጽናው። ውስተ ጽርሕከ ዘኢየሩሳሌም፣ በኢየሩሳሌም ባለው መቅደስህ። ለከ ያመጽኡ ነገሥት አምኃ፣ ነገሥታት እጅ መንሻን ለአንተ ያመጣሉ። ሉቃስ ምዕራፍ 9 ከቁጥር 18 እስከ 28። መስከረም 25 ቀን በሰንበት ከዋለ ዘጸአተ ክረምት፣ ቀኑ የክረምት መውጫ የሚባልበት ቀን ነው። በዚህ ቀን መዝሙሩ ትብሎ መርዓት የሚል ይሆናል። ምስባኩ መዝሙር 2 ቁጥር 1። ለምንት አንገለጉ አሕዛብ፣ አሕዛብ ለምን ዶለቱ? ወሕዝብኒ ነበቡ ከንቶ፣ ወገኖችስ ለምን ከንቱ ይናገራሉ? ወተንሥኡ ነገሥተ ምድር፣ የምድር ነገሥታት ተነሱ። ወንጌል ዮሐንስ 7 ከቁጥር 32 እስከ 40።
ከመስከረም 26 እስከ ህዳር 5 ጽጌ ይባላል። አጠቃላዩ ከመስከረም 26 ቀን ጀምሮ እስከ ህዳር 5 ቀን ያለው ጽጌ ይባላል። ዘመነ ጽጌ። የመጀመሪያው መዝሙር ዘጽጌ በጊዜሁ ኀለፈ ክረምት ሲሆን በዚህ ቀን ምስባኩ መዝሙር 73 ቁጥር 17 ነው። አንተ ፈጠርከ ፀሐየ ወወርኃ፣ አንተ ፀሐይንና ጨረቃን ፈጠርክ። ወአንተ ገበርከ አድባረ ምድር ኵሎ፣ አንተ የምድር ዳርቻዎችን ሁሉ ሠራህ። ክረምተ ወሐጋየ ዘአንተ ፈጠርከ፣ በጋንና ክረምትን አንተ አደረግህ። ወንጌል ማቴዎስ 6 ከቁጥር 25 እስከ ፍጻሜው። ከመስከረም 26 እስከ ህዳር 5 ዘመነ ጽጌ ይባላል። ሁለተኛው ሰንበት መዝሙሩ ትዌድሶ መርዓት የሚል ሲሆን በዚህ ቀን ምስባኩ መዝሙር 127 ቁጥር 2። ፍሬ ጻማከ ትሴሰይ፣ የድካምህን ፍሬ ትመገባለህ። ብፁዕ አንተ ወሠናይ ለከ፣ ብፁዕ ነህ መልካምም ይሆንልሃል። ብእሲትከ ከመ ወይን ሥሙር ውስተ ጽርሐ ቤትከ፣ ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ትሆናለች። ወንጌል ዮሐንስ 3 ከቁጥር 25 እስከ መጨረሻው። ከመስከረም 26 እስከ ህዳር 5 ዘመነ ጽጌ ሦስተኛው መዝሙር ኪነ ጥበቡ የሚል ሲሆን ምስባኩ መዝሙር 102 ቁጥር 14። ተዘከር እግዚኦ ከመ መሬት ንሕነ፣ አቤቱ እኛ አፈር እንደሆንን አስብ። ሰብእሰ ከመ ሣዕር መዋዕሊሁ፣ ሰውስ በዘመኑ እንደ ሳር ነው። ወከመ ጽጌ ገዳም ከማሁ ይፈሪ፣ እንደ ዱር አበባ እንዲሁ ያብባል። ወንጌል ሉቃስ ምዕራፍ 12 ቁጥር 16 እስከ 32። ከመስከረም 26 እስከ ህዳር 5 ዘመነ ጽጌ አራተኛ ሰንበት መዝሙሩ ወመኑ መሐሪ ዘከማከ ሲሆን ምስባኩ መዝሙር 91 ቁጥር 12። ጻድቅሰ ከመ በቀልት ይፈሪ፣ ጻድቅ ግን እንደ ዘንባባ ያፈራል። ወይበዝኅ ከመ ዘግባ ዘሊባኖስ፣ እንደ ሊባኖስ ዝግባም ይበዛል። ትኩላን እሙንቱ ውስተ ቤተ እግዚአብሔር፣ በእግዚአብሔር ቤት ውስጥ የተተከሉ ናቸው። ወንጌል ማቴዎስ 12 ከቁጥር 1 እስከ 22። ከመስከረም 26 እስከ ህዳር 5 ዘመነ ጽጌ ይባላል። አምስተኛ እሁድ ላይ መዝሙሩ ክርስቶስ ሠርዐ ሰንበተ ሲሆን ምስባኩ መዝሙር 1 ከቁጥር 3 እስከ 4። ወይከውን ከመ ዕፅ እንተ ትክልት ኀበ ሙሓዘ ማይ፣ እሱም በውሃ ፈሳሾች ዳር እንደተተከለች፣ እንተ ትሁብ ፍሬሃ በበጊዜሃ፣ ፍሬዋን በየጊዜዋ እንደምትሰጥ፣ ወቈጽላኒ ኢይትነገፍ፣ ቅጠሏም እንደማይረግፍ ዛፍ ይሆናል። ወንጌል ማቴዎስ ምዕራፍ 6 ቁጥር 25 እስከ መጨረሻው። ከመስከረም 26 እስከ ህዳር 5 ዘመነ ጽጌ ይባላል። ስድስተኛ ሳምንት ላይ መዝሙሩ ጸገየ ወይን የሚል ሲሆን ምስባኩ መዝሙር 79 ቁጥር 8። ዐጸደ ወይን አፍለስከ እምግብፅ፣ ከግብፅ የወይንን ግንድ አመጣህ። ሰደድከ አሕዛበ ወተከልከ ኪያሃ፣ አሕዛብን አባረርህ፣ እርሷንም ተከልህ። ወጼሕከ ፍኖተ ቅድሜሃ፣ በፊቷም መንገድን ጠረግህ። ወንጌል ማቴዎስ 21 ከቁጥር 33 እስከ መጨረሻው። እንግዲህ ዘመነ ጽጌ እዚህ ጋር ያልቃል። 6 ሳምንት ነው እዚህ ላይ የተዘጋጀለት መዝሙር እና ምስባክ ለ6 ሳምንት የሚሆን ነው። ከመስከረም 26 እስከ ህዳር 5 ትልቁ የሳምንት ብዛት ሊሆን የሚችለው 6 ነው። እንግዲህ 6 ላይሆን ይችላል፣ ግን እስከ 6 ቢሄድ እንኳን መዝሙሩና ምስባኩ ወንጌሉም እነዚህ ናቸው እስካሁን የተሰሙት። በመቀጠል ወደ ቀጣዩ ዘመን ስንሄድ ጥቅምት 17 ላይ ነው የምንሄደው። ጥቅምት 17 እሁድ ቢውል መዝሙሩ ጳጳሳት የሚል ይሆናል። በዚህ ቀን መዝሙሩ ጳጳሳት የሚል ሆኖ ምስባኩ መዝሙር 26 ቁጥር 12 ላይ የሚገኝ ነው።
ኢትመጥወኒ ለነፍሰ እለ ይሣቅዩኒ፣
ለሚያስጨንቁኝ ፈቃድ አትስጠኝ።
እስመ ቆሙ ላዕሌየ ሰማዕተ ዐመፃ፣
የዓመፅ ምስክሮች ተነስተውብኛልና።
ወሐሰት ርእሰ ዐመፃ፣
ሐሰትም የዓመፅ ራስ ነው። ወንጌሉ ሉቃስ ወንጌል ምዕራፍ 26 ከቁጥር 12 እስከ 20 ነው። በዓሉ በዓለ ቅዱስ እስጢፋኖስ ነው። ጥቅምት 19 ቀን እሁድ ሲውል መዝሙሩ ሠርዐ ሰንበተ የሚል ሲሆን በዓሉ በዓለ መላእክት ነው። ምስባኩ መዝሙር 148 ቁጥር 5።
እስመ ውእቱ ይቤ ወኮኑ፣
እርሱ ብሏልና ሆኑ።
ወውእቱ አዘዘ ወተፈጥሩ፣
እርሱ አዟልና ተፈጠሩ።
ወአቀሞሙ ለዓለም ወለዓለመ ዓለም፣
ለዘለዓለም አቆማቸው። ወንጌሉ ዮሐንስ ምዕራፍ 1 ከቁጥር 1 እስከ 6። ጥቅምት 29 ቀን እሁድ ሲውል መዝሙሩ ትወፅእ በትር የሚል ነው። በዓለ እግዚእ ነው ወይም በዓለ እግዚእ ወበዓለ ማርያም ነው ቀኑ። ምስባኩ መዝሙር 9 ቁጥር 11 ላይ ይገኛል።
ዘምሩ ለእግዚአብሔር ዘየኀድር ውስተ ጽዮን፣
በጽዮን ለሚኖር ለእግዚአብሔር ዘምሩ።
ወንግርዎሙ ለአሕዛብ ምግባሮ፣
ለአሕዛብም ሥራውን ንገሩ።
እስመ ተዘከረ ዘይትኀሠሥ ደሞሙ፣
ለአሕዛብም ሥራውን ንገሩ። ደማቸውን የሚመራመር እርሱ አስቧልና።
እስመ ተዘከረ ዘይትኀሠሥ ደሞሙ፣
ደማቸውን የሚመራመር እርሱ አስቧልና። ወንጌሉ ሉቃስ 11 ከቁጥር 20 እስከ 29። ኅዳር 3 ቀን እሁድ ሲውል መዝሙሩ በሰንበት አጋንንተ አውፅአ፣ በዓሉ በዓለ ዕንባቆም። ምስባኩ መዝሙር 104 ቁጥር 15።
ወገሠጸ ነገሥተ በእንቲአሆሙ፣
ስለ እነርሱም ነገሥታቱን ገሠጸ።
ወኢትግስሱ መሲሓንየ፣
የቀባኋቸውን አትዳስሱ።
ወኢታሕሥሙ ዲበ ነቢያትየ፣
በነቢያቴም ላይ ክፉ አታድርጉ። ወንጌሉ ማርቆስ ምዕራፍ 5 ከቁጥር 10 እስከ 15። ከኅዳር 6 እስከ ታኅሳስ 7 ወይም 13 አስተምህሮ ይባላል። በዚህ ሳምንት የመጀመሪያ መዝሙር አስተምህሮ ኢተዘኪሮ፣ ኢተዘኪሮ ይባላል መዝሙሩ ከኅዳር 6 እስከ ታኅሳስ 7 ወይም 13 ድረስ፣ ከታኅሳስ 7 እስከ 13 ባለው ውስጥ ማለት ነው። ከኅዳር 6 ጀምሮ የመጀመሪያው ሳምንት መዝሙሩ ኢተዘኪሮ ነው። ምስባኩ መዝሙር 78 ቁጥር 8።
ኢትዝክር ለነ አበሳነ ዘትካት፣
የቀደመውን በደላችንን አታስብብን።
ፍጡነ ይርከበነ ሣህልከ እግዚኦ።
አቤቱ ምሕረትህ በቶሎ ያግኘን።
እስመ ተመንደብነ ፈድፋደ። እጅግ ተቸግረናልና። ወንጌሉ ማቴዎስ 6 ከቁጥር 5 እስከ 16። ከኅዳር 6 እስከ ታኅሳስ 7 ወይም 13 አስተምሮ ይባላል። ሁለተኛው ሰንበት ላይ መዝሙሩ ሎቱ ስብሐት ይሆናል። ሎቱ ስብሐት የሚል ይሆናል። ምስባኩ መዝሙር 134 ቁጥር 6 ላይ ይገኛል።
ኵሎ ዘፈቀደ ገብረ እግዚአብሔር።
እግዚአብሔር የወደደውን ሁሉ አደረገ።
በሰማይኒ ወበምድርኒ።
በሰማይና በምድር።
በባሕርኒ ወበኵሉ ቀላያት።
በባሕርና በጥልቆችም ሁሉ። ወንጌሉ ዮሐንስ 5 ከቁጥር 16 እስከ 28። ከኅዳር 6 እስከ ታኅሳስ 7 ወይም 13 መዝሙር፣ ሶስተኛው መዝሙር ሶስተኛው ሳምንት ላይ፣ 3 ሳምንት ከደረሰ ሶስተኛው የሚሆነው መዝሙሩ የአስተምህሮ መዝሙር ሆኖ አምላክ ፍጹም በህላዌሁ የሚል ነው። በዚህ ጊዜ ምስባኩ መዝሙር 33 ቁጥር 5 ላይ ይገኛል።
ቅረቡ ኀቤሁ ወያበርህ ለክሙ።
ወደ እርሱ ቅረቡ ያበራላችሁማል። ወኢይትኀፈር ገጽክሙ፣ ፊታችሁም አያፍርም።
ዝንቱ ነዳይ ጸርሐ ወእግዚአብሔር ሰምዖ።
ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው። ወንጌሉ የማቴዎስ ወንጌል ምዕራፍ 8 ከቁጥር 23 እስከ መጨረሻው። ከኅዳር 6 እስከ ታኅሳስ 7 ወይም 13 አስተምህሮ ይባላል ብለናል። አራተኛው ሰንበት፣ ከዛ ውስጥ አራተኛው ሰንበት ላይ መዝሙሩ ይቤሉ እስራኤል የሚል ነው። በአስተምህሮ ውስጥ በአራተኛው ሰንበት ላይ የምናገኘው መዝሙር ይቤሉ እስራኤል የሚል ሲሆን ምስባኩ መዝሙር 4 ቁጥር 2 ላይ ይገኛል።
ደቂቀ እጓለ እመሕያው እስከ ማእዜኑ ታከብዱ ልበክሙ።
እናንት የሰው ልጆች እስከ መቼ ድረስ ልባችሁን ታከብዳላችሁ? ለምንት ታፈቅሩ ከንቶ ወተኀሡ ሐሰተ። ከንቱ ነገርን ለምን ትወዳላችሁ? ሐሰትንም ለምን ትሻላችሁ?
አእምሩ ከመ ተሰብሐ እግዚአብሔር በጻድቁ።
እግዚአብሔር በጻድቁ እንደተገለጠ እወቁ። ወንጌሉ ዮሐንስ 9 ከቁጥር 1 እስከ መጨረሻው። ከኅዳር 6 እስከ ታኅሳስ 7 ወይም 13 አስተምህሮ እንደሚባል ይታወቃል። በዚህ ዘመን አምስተኛው መዝሙር፣ አምስተኛው ሰንበት ላይ የሚዘመረው የቅዱስ ያሬድ ድርሰት ሠርዐ ሰንበተ ለሰብእ ዕረፍተ የሚል ሲሆን ምስባኩ መዝሙር 131 ቁጥር 15 ላይ ይገኛል።
ወለነዳያኒሃኒ አጸግቦሙ እክለ።
ድሆቿንም እህልን አጠግባቸዋለሁ።
ወለካህናቲሃኒ አለብሶሙ ሕይወተ።
ካህናቷንም ደህንነትን አለብሳቸዋለሁ።
ወጻድቃኒሃኒ ትፍሥሕተ ይትፌሥሑ።
ጻድቃኖቿም እጅግ ደስ ይላቸዋል። ወንጌሉ የሉቃስ ወንጌል ምዕራፍ 12 ከቁጥር 32 እስከ 41። ከስብከት እስከ ብርሃን ወይም ደግሞ ስብከት የሚባለው ሳምንት ላይ ስብከት፣ ርደት፣ ምጽአት ይባላል። በዚህ በስብከት መዝሙሩ ወልዶ መድኅነ ንሰብክ የሚል ሲሆን ምስባኩ መዝሙር 143 ቁጥር 7 ላይ ይገኛል።
ፈኑ እዴከ እምአርያም።
እጅህን ከአርያም ላክ። አድኅነኒ ወባልሐኒ እማይ ብዙኅ፣ ከብዙ ውሃም አድነኝ። ወእምእዴሆሙ ለደቂቀ ነኪር፣ ከባዕድ ልጆችም እጅ።
ወንጌሉ ዮሐንስ 1 ከቁጥር 44 እስከ መጨረሻው። ከብርሃን እስከ ኖላዊ ብርሃን ይባላል። መዝሙሩ አቅዲሙ ነገረ በኦሪት የሚል ሲሆን ምስባኩ መዝሙር 42 ቁጥር 3። ፈኑ ብርሃነከ ወጽድቀከ፣ ብርሃንህንና ጽድቅህን ላክ። ብርሃንህንና ጽድቅህን ላክ። እማንቱ ይምርሓኒ ወይሰዳኒ ደብረ መቅደስከ፣ እነርሱም ይምሩኝ አቤቱ ወደ መቅደስህ ተራራና ወደ ማደሪያህ ይውሰዱኝ። እማንቱ ይምርሓኒ ወይሰዳኒ ደብረ መቅደስከ ወውስተ አብያቲከ እግዚኦ፣ አቤቱ ወደ መቅደስህ ተራራና ወደ ማደሪያህ ይውሰዱኝ። ወንጌሉ ዮሐንስ 1 ከቁጥር 1 እስከ 19። ከኖላዊ እስከ ታኅሳስ 27 ኖላዊ ይባላል። መዝሙሩ ኖላዊ ዘመጽአ የሚል ነው። ምስባኩ መዝሙር 79 ቁጥር 1። ኖላዊሆሙ ለእስራኤል አጽምእ፣ የእስራኤል ጠባቂ ሆይ አድምጥ። ዘይርእዮሙ ከመ አባግዐ ዮሴፍ ዘይነብር ላዕለ ኪሩቤል አስተርአየ፣ በኪሩቤል ላይ የምትቀመጥ፣ ዮሴፍን እንደ መንጋ የምትመራ በኪሩቤል ላይ የምትቀመጥ ተገለጥ። ወንጌሉ ዮሐንስ 10 ከቁጥር 1 እስከ 22። ታኅሳስ 28 ቀን መርዓዊ ይባላል። ለእመ ኮነ አማኑኤል፣ አማኑኤል በዚህ ቀን ከዋለ በእሁድ መዝሙሩ ወእንዘ ሀለዉ ህየ ይሆናል። የቅዳሴው ምንባብ የዘወትሩን በል ይላል። እምልደት እስከ ገሃድ ልደት ይባላል። ለእመ ኮነ ልደት በእሁድ፣ ልደት እሁድ ቀን ከዋለ የቅዳሴ ምንባብ የዘወትሩን በል ነው የሚለው፣ የበዓሉን ማለት ነው። በዛ ቀን መባል ያለበትን ማለት ነው የሚመለከተው ማለት ነው። ወደ ምስባኩ ስንመጣ ምስባኩ የታኅሳስ 28 ቀን የነግሁ መዝሙር 109 ቁጥር 3። ምስሌከ ቀዳማዊ በዕለተ ኃይል፣ ቀዳማዊ በኃይል ቀን፣ በብርሃኖሙ ለቅዱሳን፣ በቅዱሳን ብርሃን ከአንተ ጋር ነበር። ወለድኩከ እምከርሥ እምቅድመ ኮከበ ጽባሕ፣ ከአጥቢያ ኮከብ አስቀድሞ ከሆድ ወለድሁህ። የቅዳሴው መዝሙር 71 ቁጥር 15። የሐዩ ወይሁብዎ እምወርቀ ዐረብ፣ እርሱ ይኖራል ከአረብም ወርቅን ይሰጡታል። ወዘልፈ ይጼልዩ በእንቲአሁ፣ ሁልጊዜም ስለ እርሱ ይጸልያሉ። ወኵሎ አሚረ ይድኅርዎ፣ ዘወትርም ይመርቁታል። ወንጌሉ ማቴዎስ 1 ከቁጥር 1 እስከ 18። የሰርኩ ወይወርድ፣ መዝሙር 71 ቁጥር 6። ወይወርድ ከመ ጠል ውስተ ፀምር፣ እንደ ጠል በባዘቶ ላይ፣ ወከመ ነጠብጣብ ዘያንጠበጥብ ዲበ ምድር፣ በምድርም ላይ እንደሚንጠባጠብ ጠብታ ይወርዳል። ወይሠርጽ ጽድቅ በመዋዕሊሁ፣ በዘመኑም ጽድቅ ይበቅላል። እምልደት እስከ ገሃድ ልደት ይባላል። ታኅሳስ 29 ማለት ነው። እስከ ልደት፣ እስከ ገሃድ፣ እስከ ጥር 10 ድረስ ልደት ይባላል። በዚያ ሳምንት ልደት በእሁድ ከዋለ፣ ልደት ለእመ ኮነ ልደት በእሁድ፣ ልደት በእሁድ ቀን ከዋለ የቅዳሴ ምንባቡ የዘወትሩ ነው የሚባለው። የዘወትሩን በል ይላል። ምስባኩም የዘወትሩ ይባላል። የዕለቱ ማለት ነው።
የሐዩ፣ መዝሙር 71 ቁጥር 15። የሐዩ ወይሁብዎ እምወርቀ ዓረብ። እርሱ ይኖራል፣ ከዓረብም ወርቅን ይሰጡታል። ወዘልፈ ይጼልዩ በእንቲአሁ፣ ሁልጊዜም ስለ እርሱ ይጸልያሉ። ወኵሎ አሚረ ይድኅርዎ፣ ዘወትርም ይመርቁታል። ወንጌሉ ሉቃስ 2 ከቁጥር 1 እስከ 21። በዓለ ልደት በዋለ ሳምንት የመጀመሪያው ሳምንት መዝሙር እሁድ ዕለት የሚዘመረው ማለት ነው። ይሠርቅ ኮከብ የሚል ነው። መዝሙር ምስባኩ መዝሙር 88 ቁጥር 27።
ወአነሂ በኵርየ እሬስዮ፣ እኔም ደግሞ በኵሬ አደርገዋለሁ። ወልዑል ውእቱ እምነገሥተ ምድር፣ ከምድር ነገሥታትም ከፍ ይላል። ወለዓለም አዐቅብ ሎቱ ሣህልየ፣ ለዘላለም ይቅርታዬን ለእርሱ እጠብቃለሁ።
ወንጌል ማቴዎስ 2 ከቁጥር 1 እስከ 13። ከአንድ ሰንበት በኋላ ዘልደት በቀጣዩ በሁለተኛው ሰንበት ናዝሬት ሕጽነት ይባላል። መዝሙሩ ንጉሥኪ ጽዮን የሚል ነው። ምስባኩ መዝሙር 131 ቁጥር 6።
ናሁ ሰማዕናሁ በኤፍራታ፣ እነሆ በኤፍራታ ሰማነው። ወረከብናሁ ውስተ ኦመ ገዳም፣ ዛፍ በበዛበትም ቦታ አገኘነው። ንበውእ እንከሰ ውስተ አብያቲሁ ለእግዚአብሔር፣ እንግዲህስ ወደ እግዚአብሔር ማደሪያዎች እንገባለን።
ወንጌል ማቴዎስ 2 ከቁጥር 19 እስከ መጨረሻው። ወደ ወይን ቀየረው ይባላል። ይህንን የተመለከተ ነው መዝሙሩ ማለት ነው። ለእመ ኮነ ጥምቀት በእሁድ ምንባብ የዘወትሩን በል ይላል። እሁድ ቀን ጥምቀት ከዋለ ማለት ነው። ምንባቡ አጠቃላይ የዘወትሩ ነው። ያው በዕለቱ የተሰራለትን ነው የምንወስደው። መዝሙሩ ሖረ ኢየሱስ ይላል። የዚህ የመጀመሪያው ከጥምቀት ጋር ተያይዞ ያለው መዝሙር ሖረ ኢየሱስ ነው። ይህ መዝሙር በተባለ ቀን ምስባኩ መዝሙር 83 ቁጥር 6 ላይ ይገኛል።
እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣልና። ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል። ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ በጽዮን ይታያል።
ወንጌል ዮሐንስ ምዕራፍ 2 ከቁጥር 1 እስከ 14። ከጥምቀት ቀጥሎ ባለው፣ ከሖረ ኢየሱስ ቀጥሎ ባለው ሰንበት መዝሙሩ እሙነ ኮነ ልደቱ የሚል ነው። ምስባኩ መዝሙር 117 ከቁጥር 27።
እግዚአብሔር እግዚእ አስተርአየ ለነ፣ ጌታ እግዚአብሔር ተገለጠልን። ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምሥዋዕ፣ እስከ መሠዊያው ቀንዶች ድረስ በሚያስተነትኑበት በደስታ በዓልን አድርጉ። ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምሥዋዕ፣ እስከ መሠዊያው ቀንዶች ድረስ በሚያስተነትኑበት በደስታ በዓልን አድርጉ።
ወንጌል ሉቃስ 2 ከቁጥር 42 እስከ መጨረሻው። ከልደት በኋላ አምስተኛው መዝሙር ዘልደት ተወልደ ኢየሱስ የሚል ነው። እንግዲህ የመጀመሪያው ይሠርቅ ኮከብ ነበረ።
ሁለተኛው ንጉሥኪ ጽዮን ነው። ቀጥሎ ሖረ ኢየሱስ ይባላል። ቀጥሎ እሙነ ኮነ ልደቱ። አሁን ደግሞ ተወልደ ኢየሱስ አምስተኛ ላይ የተቀመጠው መዝሙር እሱ ሲሆን በሱ ቀን ምስባኩ መዝሙር 47 ቁጥር 8 ላይ ይገኛል።
በከመ ሰማዕነ ከማሁ ርኢነ፣ እንደ ሰማን እንዲሁ አየን። በሀገረ እግዚአ ኃያላን በሀገረ አምላክነ፣ በሰራዊት ጌታ ከተማ በአምላካችን ከተማ። እግዚአብሔር ሣረራ ለዓለም፣ እግዚአብሔር ለዘላለም ያጸናታል።
ወንጌል ሉቃስ ምዕራፍ 2 ቁጥር 36 እስከ መጨረሻው። ከልደት በኋላ ስድስተኛ ሳምንት ላይ ስምዖን፣ በዓለ ስምዖን እሁድ ከዋለ ወይም የካቲት 8 እሁድ ቀን ከዋለ መዝሙሩ መሐሩነ እለ ቀደሙነ የሚል ሲሆን ምንባቡ ከዘወትሩ ይወሰዳል። ከዘወትሩ የተወሰደ ነው። ወደ እሱ እንሄዳለን። የካቲት 8 ጌታችን ወደ ቤተ መቅደስ የገባበት ቀን ነው። በ40ኛው ዕለት ማለት ነው። ስምዖንም የታቀፈበት ቀን ነው ጌታን። ነቢይት ሐናም ያረፈችበት ነው እና የነግሁ ምስባክ መዝሙር 102 ቁጥር 5።
ዘያጸግባ እምበረከቱ ለፍትወትከ፣ ምኞትህን ከበረከቱ የሚያጠግባት። ዘይሔድሳ ከመ ንስር ለውርዙትከ፣ ጎልማሳነትህን እንደ ንስር የሚያድሳት። ገባሬ ሣህል እግዚአብሔር፣ እግዚአብሔር ይቅርታ አድራጊ ነው።
ወንጌሉ ሉቃስ 2 ከቁጥር 36 እስከ 40። የቅዳሴው መዝሙር 44 ቁጥር 1።
ጎሥዐ ልብየ ቃለ ሠናየ፣ ልቤ በጎ ቃልን ተናገረ። ወአነ አየድዕ ግብርየ ለንጉሥ፣ እኔ ሥራዬን ለንጉሥ እናገራለሁ። ከመ ቀለመ ጸሐፊ ዘጠበጠበ ይጽሕፍ ልሳንየ፣ አንደበቴ እንደ ፈጣን ጸሐፊ ብርዕ ነው።
ወንጌል ሉቃስ ምዕራፍ 2 ከቁጥር 22 እስከ 35። የሰርኩ ምስባክ መዝሙር 118 ቁጥር 58።
ሰአልኩ ገጸከ እግዚኦ በኵሉ ልብየ፣ አቤቱ በፍጹም ልቤ ወደ ፊትህ ለመንሁ። ተሣሃለኒ በከመ ነቢብከ፣ እንደ ቃልህ ይቅር በለኝ። ወሐለይኩ በእንተ ፍናዊከ፣ ስለ መንገዶችህ አሰብኩ። ተሣሃለኒ በከመ ነቢብከ፣ እንደ ቃልህ ይቅር በለኝ።
ወንጌል ሉቃስ 11 ከቁጥር 9 እስከ 11። ከበዓለ ልደት በኋላ ሰባተኛ ሳምንት ላይ የሚባለው መዝሙር ተባሃሉ ጻድቃን የሚል ሲሆን ምስባኩ መዝሙር 88 ቁጥር 7።
እግዚአብሔር ስቡሕ በምክረ ቅዱሳን፣ እግዚአብሔር በቅዱሳን ምክር ክቡር ነው። ዐቢይ ወግሩም ዲበ ኵሎሙ እለ ዐውዱ፣ በዙሪያው ባሉት ሁሉ ላይ ታላቅና ግሩም ነው። እግዚኦ አምላከ ኃያላን መኑ ከማከ፣ አቤቱ የኃያላን አምላክ እንደ አንተ ያለ ማን ነው?
ወንጌል ዮሐንስ 10 ከቁጥር 34 እስከ መጨረሻው። ከበዓለ ልደት በኋላ ስምንተኛ መዝሙር ወይም በስምንተኛው ሳምንት ኢየሩሳሌም ትቤ የሚል መዝሙር ሲሆን መዝሙሩ ምስባኩ መዝሙር 147 ቁጥር 1።
ትሴብሖ ኢየሩሳሌም ለእግዚአብሔር፣ ኢየሩሳሌም ሆይ እግዚአብሔርን አመስግኚ። ወሰብሒዮ ለአምላክኪ ጽዮን፣ ጽዮንም ሆይ አምላክሽን አመስግኚ። እስመ አጽንዐ መናስግተ ኆኃትኪ፣ የደጆችሽን መወርወሪያ አጽንቷልና።
ወንጌሉ ሉቃስ 2 ከቁጥር 42 እስከ መጨረሻው። ከበዓለ ልደት በኋላ አንስቶ ዘጠነኛ ሳምንት ላይ መዝሙሩ ወብዙኃን ኖሎት መጽኡ የሚል ነው። በሱ መዝሙር ቀን ምስባኩ መዝሙር 46 ቁጥር 3 ላይ ይገኛል።
አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ። ለርስቱ እኛን መረጠ፣ መረጠን። ለርስቱ እኛን መረጠን፣ ወገኖችንም ከእግራችን በታች አስገዛልን። አግረረ ለነ አሕዛበ ወሕዝበ ታሕተ እገሪነ፣ ወገኖችንም ከእግራችን በታች አስገዛልን። ወኀረየነ ሎቱ ለርስቱ፣ ለርስቱ እኛን መረጠን። ሥኖ ለያዕቆብ ዘአፍቀረ፣ የያዕቆብን ውበት የወደደ።
ወንጌል ዮሐንስ 4 ከቁጥር 1 እስከ 27።
እንግዲህ ወብዙኃን ኖሎት መጽኡ የሚለው የመጨረሻው ከጾሙ በፊት የመጨረሻው ሳምንት ላይ፣ ጾሙ የዐቢይ ጾም ከመግባቱ በፊት ማለት ነው። የመጨረሻው መዝሙር ነው። ከሱ በኋላ ዐቢይ ጾም ይገባል። በዐቢይ ጾም የመጀመሪያው ሳምንት ዘወረደ ነው የሚባለው። እንግዲህ በሱ የራሱ መዝሙር አለው። መዝሙሩ ተቀነዩ ለእግዚአብሔር የሚል ነው። ምስባኩም መዝሙር 2 ቁጥር 11 ላይ ይገኛል።
ተቀነዩ ለእግዚአብሔር በፍርሃት፣
ለእግዚአብሔር በፍርሃት ተገዙ። ወተሐሠዩ ሎቱ በረዓድ፣ በረዓድም ደስ ይበላችሁ። አጽንዕዋ ለጥበብ ከመ ኢይትመዓዕ እግዚአብሔር፣ ጥበብን አጽኗት እግዚአብሔር እንዳይቆጣ። ወንጌል ዮሐንስ 3 ከቁጥር 10 እስከ 25። በዐቢይ ጾም ሁለተኛው ሳምንት ቅድስት ይባላል። መዝሙሩ የቅዱስ ያሬድ ግነዩ ለእግዚአብሔር የሚል ነው። ምስባኩ ደግሞ መዝሙር 95 ቁጥር 5 ላይ ይገኛል። እግዚአብሔርሰ ሰማያተ ገብረ፣ እግዚአብሔር ግን ሰማያትን ፈጠረ። አሚን ወሠናይት ቅድሜሁ፣ እምነትና በጎነት በፊቱ። ቅድሳት ወዕበየ ስብሐት ውስተ መቅደሱ፣ ቅድስናና የክብር ገናናነት በመቅደሱ ውስጥ ናቸው። ወንጌል ማቴዎስ 6 ከቁጥር 17 እስከ 25። የዐቢይ ጾም ሦስተኛ ሳምንት ምኵራብ ይባላል። መዝሙሩ ቦአ ኢየሱስ ምኵራበ አይሁድ የሚል ሲሆን ምስባኩ መዝሙር 68 ከቁጥር 9 ላይ ይጀምራል። እስመ ቅንዓተ ቤትከ በልዓኒ፣ የቤትህ ቅንዓት በልቶኛልና። ትዕይርቶሙ ለእለ ይትዔየሩከ ወድቀ ላዕሌየ፣ የሚሰድቡህም ስድብ በላዬ ወድቋልና። ወቀጻዕክዋ በጾም ለነፍስየ፣ ሰውነቴን በጾም አደከምኋት። ወንጌል ዮሐንስ 2 ከቁጥር 12 እስከ መጨረሻው። የዐቢይ ጾም አራተኛ ሳምንት መጻጉዕ ይባላል። መዝሙሩ አምላኩሰ ለአዳም የሚል ነው። ምስባኩ መዝሙር 40 ቁጥር 3 ላይ ይገኛል። እግዚአብሔር ይረድኦ ውስተ ዐራተ ሕማሙ፣ እግዚአብሔር በደዌው አልጋ ሳለ ይረዳዋል። ወይመይጥ ሎቱ ኵሎ ምስካቢሁ እምደዌሁ፣ መኝታውንም ሁሉ ከበሽታው የተነሳ ይለውጥለታል። አንሰ እቤ እግዚኦ ተሣሃለኒ፣ እኔስ አቤቱ ይቅር በለኝ አልሁ። ወንጌል ዮሐንስ 5 ከቁጥር 1 እስከ 25።
የዐቢይ ጾም አምስተኛ ሳምንት ላይ መዝሙሩ እንዘ ይነብር እግዚእነ ነው። የሳምንቱ ስም ደብረ ዘይት ነው የሚባለው። መዝሙሩ እንዘ ይነብር እግዚእነ፣ ምስባኩ መዝሙር 49 ቁጥር 2። እግዚአብሔርሰ ገሃደ ይመጽእ። እግዚአብሔር በግልጥ ይመጣል። ወአምላክነሂ ኢያረምም፣ አምላካችንም ዝም አይልም። እሳት ይነድድ ቅድሜሁ፣ እሳት በፊቱ ይነዳል። ወንጌል ማቴዎስ 24 ከቁጥር 1 እስከ 36። የዐቢይ ጾም ስድስተኛ ሰንበት መዝሙሩ መኑ ውእቱ ገብርኄር የሚል ሲሆን የሳምንቱ ስም ገብርኄር ነው። መዝሙሩ መኑ ውእቱ ገብርኄር፣ ገብርኄር። ምስባኩ መዝሙር 39 ቁጥር 8። ከመ እንግር ፈቃደከ መከርኩ አምላኪየ፣ አምላኬ ሆይ ፈቃድህን ለማድረግ መከርሁ። ወሕግከኒ በማእከለ ከርሥየ፣ ሕግህም በልቤ ውስጥ ነው። ዜኖኩ ጽድቀከ በማኅበር ዐቢይ፣ በታላቅ ጉባኤ ጽድቅህን አወራሁ። ወንጌል ማቴዎስ 25 ከቁጥር 14 እስከ 31። የዐቢይ ጾም ሰባተኛ ሰንበት ኒቆዲሞስ ይባላል። መዝሙሩ ሖረ ኀቤሁ የሚል ነው። ምስባኩ መዝሙር 16 ቁጥር 3 ላይ ይገኛል። ሐወጽከኒ ሌሊተ ወፈተንኮ ለልብየ፣ በሌሊትም ጎበኘኸኝ ልቤንም ፈተንኸው። አመከርከኒ ወኢተረክበ ዐመፃ በላዕሌየ፣ ፈተንኸኝ ዐመፅም አልተገኘብኝም። ከመ ኢይንብብ አፉየ ግብረ እጓለ እመሕያው፣ የሰውን ሥራ አፌ እንዳይናገር። ወንጌል ዮሐንስ 3 ከቁጥር 1 እስከ 12። በዐቢይ ጾም ስምንተኛ ሰንበት ሆሳዕና ይባላል። በዋዜማው ቅዳሜ ማታ ምስባኩ መዝሙር 80 ቁጥር 3 ላይ ንፍሑ ቀርነ በዕለተ ሠርቅ በእምርት ዕለት በዓልነ እስመ ሥርዓቱ ለእስራኤል ውእቱ። ወንጌል ዮሐንስ 12 ከቁጥር 1 እስከ 12። በሌሊተ ሆሳዕና መዝሙሩ ወንዘ ሰሙን ነው። በሌሊት ከተአምር ከተነበበ በኋላ ምስባኩ መዝሙር 117 ቁጥር 1 ላይ የሚገኝ ሲሆን፣ ቡሩክ ዘይመጽእ በስመ እግዚአብሔር፣ ባረክናክሙ እምቤተ እግዚአብሔር፣ እግዚአብሔር እግዚእ አስተርአየ ለነ። ወንጌሉ ሉቃስ 19 ከቁጥር 1 እስከ 11። ዘነግህ በጊዜ ዑደት ውስተ ቤተ መቅደስ፣ ቤተ መቅደስ ዑደት በሚደረግበት ጊዜ ምስባክ መዝሙር 121 ቁጥር 1። ተፈሣሕኩ እስመ ይቤሉኒ ቤተ እግዚአብሔር ነሐውር ወቆማ እገሪነ ውስተ አዕጻድኪ ኢየሩሳሌም፣ ኢየሩሳሌምሰ ሕንጽት ከመ ሀገር። ወንጌል ማቴዎስ 20 ከቁጥር 29 እስከ ፍጻሜው። እንደገና ምስባክ መዝሙር 147 ቁጥር 1። ትሴብሖ ኢየሩሳሌም ለእግዚአብሔር ወሰብሒዮ ለአምላክኪ ጽዮን እስመ አጽንዐ መናስግተ ኆኃትኪ። ወንጌል ማርቆስ ምዕራፍ 10 ከቁጥር 46 እስከ ፍጻሜው። እንደገና ምስባክ መዝሙር 117 ቁጥር 27። ግበሩ በዓለ በትፍሥሕት በኀበ እለ ያስተሐምምዎ እስከ አቅርንቲሁ ለምሥዋዕ አምላኪየ አንተ እገኒ ለከ። ወንጌል ሉቃስ 18 ከቁጥር 35 እስከ መጨረሻው። እንደገና ምስባክ መዝሙር 67 ቁጥር 34።
ሀቡ አኰቴተ ለእግዚአብሔር ላዕለ እስራኤል ዐቢይ ስብሐቲሁ ወኃይሉሂ እስከ ደመናት። ወንጌል ማቴዎስ 9 ቁጥር 26 እስከ መጨረሻው። መዝሙር ዘምዕዋድ አርእዩነ ፍኖቶ እየተዞረ፣ አርእዩነ ፍኖቶ የሚለው መዝሙር እየተባለ፣ ምስባክ መዝሙር 9 ቁጥር 11። ዘምሩ ለእግዚአብሔር ዘየኀድር ውስተ ጽዮን ወንግርዎሙ ለአሕዛብ ምግባሮ እስመ ተዘከረ ዘይትኀሠሥ ደሞሙ። ወንጌል ማቴዎስ 21 ቁጥር 1 እስከ 18። ምዕዋድ ላይ ሰመያ አብርሃም ሲባል እየተዞረ ማለት ነው። መዝሙሩ ሰመያ አብርሃም ከተባለ ምስባኩ መዝሙር 8 ቁጥር 2። እምአፈ ደቂቅ ወሕፃናት አስተዳሎከ ስብሐተ በእንተ ጸላኢ ከመ ትንሥቶ ለጸላኢ ወለገፋዒ። ወንጌል ማርቆስ 11 ከቁጥር 1 እስከ 13። ወትቤ ጽዮን የሚለው መዝሙር እየተባለ ሲዞር ምስባኩ መዝሙር 49 ቁጥር 1። እምሥራቀ ፀሐይ እስከነ ዐረብ ወእምጽዮን ሥነ ስብሐቲሁ እግዚአብሔርሰ ገሃደ ይመጽእ። ወንጌል ሉቃስ 19:28 እስከ መጨረሻው። ባረኮ ያዕቆብ የሚለው መዝሙር እየተዘመረ ሲዞር ምስባኩ መዝሙር 80 ቁጥር 3። ንፍሑ ቀርነ በዕለተ ሠርቅ በእምርት ዕለት በዓልነ እስመ ሥርዓቱ ለእስራኤል ውእቱ። ወንጌል ዮሐንስ 12 ከቁጥር 12 እስከ 20። ቅዳሜ ስዑር በተባለው ቀን ዕለት ምስባኩ መዝሙር 3 ቁጥር 5። አንሰ ሰከብኩ ወኖምኩ፣ እኔ ተኛሁ አንቀላፋሁም። ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እግዚአብሔርም አንስቶኛልና ተነሣሁ። ኢይፈርህ እምአእላፍ አሕዛብ፣ ከሚከቡኝና በእኔ ላይ ከሚነሱ ከአእላፍ አሕዛብ አልፈራም። ወንጌል ማቴዎስ 27 ከቁጥር 62 እስከ መጨረሻው። ከትንሣኤ እስከ ዕርገት በትንሣኤ እሁድ መዝሙሩ ይትፌሣሕ የሚል ነው። እንግዲህ የመጀመሪያው ትንሣኤ ዕለት መዝሙሩ ይትፌሣሕ ሆኖ ምስባኩ መዝሙር 77 ቁጥር 65 ላይ ይገኛል። ወተንሥአ እግዚአብሔር ከመ ዘንቃህ እምንዋም፣ እግዚአብሔርም ከእንቅልፍ እንደሚነቃ ተነሣ። ወከመ ኃያል ወኅዳገ ወይን፣ የወይን ስካር እንደተወው እንደ ኃያልም ሰው። ወቀተለ ፀሮ በድኅሬሁ፣ ጠላቶቹንም በኋላው ገደለ። ወንጌል ማቴዎስ 28 ከቁጥር 1 እስከ ፍጻሜ፣ ማርቆስ 16 ከቁጥር 1 እስከ ፍጻሜ፣ ሉቃስ 24 ከቁጥር 1 እስከ 13። በቅዳሴ ደግሞ ይህ የመጀመሪያው ሲሆን በቅዳሴ ምስባኩ የጠዋቱ የነግሁ ነው። አሁን ወተንሥአ የሚባለው ቀድሞ የሚባለው ማለት ነው። ከቅዳሴ በፊት ወተንሥአ ይባላል። ልክ ቅዳሴ ላይ ደግሞ መዝሙር 117 ከቁጥር 24 እስከ 27 እስከ 25 ያለው። ዛቲ ዕለት እንተ ገብረ እግዚአብሔር፣ እግዚአብሔር የሠራት ቀን ይህች ናት። ንትፈሣሕ ወንትሐሠይ ባቲ፣ በእርሷ ደስ ይበለን ሐሴትንም እናድርግባት። ኦ እግዚኦ አድኅንሶ፣ አቤቱ እባክህ አሁን አድን። ወንጌል ዮሐንስ ምዕራፍ 20 ከቁጥር 1 እስከ 19። ዘእሁድ እምድኅረ ትንሣኤ፣ ከትንሣኤ በኋላ ባለው እሁድ ወይም በዳግማዊ ትንሣኤ ማለት ነው። መዝሙሩ ይትፌሣሕ ነው። ሁሉም እንደ ትንሣኤ ዕለት ይደርሳል ማለት ነው።
ስርዓቱ መዝሙሩ ምስባኩ መዝሙር 67 ቁጥር 1 ላይ ይትነሣእ እግዚአብሔር ወይዘረው ፀሩ፣ እግዚአብሔር ይነሳ ጠላቶቹም ይበተኑ። ይትነሣእ እግዚአብሔር ወይዘረው ፀሩ፣ እግዚአብሔር ይነሳ ጠላቶቹም ይበተኑ።
እምድኅረ ቁርባን ወይም ከቁርባን በኋላ በዳግማዊ ትንሣኤ
ወይጕየዩ ጸላእቱ እምቅድመ ገጹ፣ የሚጠሉትም ከፊቱ ይሽሹ።
መዝሙር 112 ቁጥር 3 ነው።
ከመ የኀልቅ ጢስ ከማሁ የኀልቁ፣ ጢስ እንደሚበን እንዲሁ ይብነኑ።
እምሥራቀ ፀሐይ እስከ ነዓረብ፣ ከፀሐይ መውጫ እስከ መግቢያው ድረስ።
ወንጌል ዮሐንስ ምዕራፍ 20 ከቁጥር 19 እስከ መጨረሻው።
ይትአኰት ስሙ ለእግዚአብሔር፣ የእግዚአብሔር ስም ይመስገን። ልዑል እግዚአብሔር መልዕልተ ኵሉ አሕዛብ፣ እግዚአብሔር በአሕዛብ ሁሉ ላይ ልዑል ነው። ወንጌል ዮሐንስ 17 ከቁጥር 1 እስከ መጨረሻው። ከትንሣኤ በኋላ ሦስተኛው ሰንበት መዝሙሩ ወበእሁድ ሰንበት የሚል ነው። ምስባኩ መዝሙር 11 ቁጥር 5 ላይ ይገኛል። ይእዜ እትነሣእ ይቤ እግዚአብሔር፣ እግዚአብሔር ይላል አሁን እነሳለሁ። እሬሲ መድኃኒተ ወአግህድ ቦቱ፣ መድኃኒትን አደርጋለሁ በእርሱም እገልጣለሁ። ቃለ እግዚአብሔር ቃል ንጹሕ፣ የእግዚአብሔር ቃል ንጹሕ ቃል ነው። ወንጌል ሉቃስ 24 ከቁጥር 13 እስከ 33። ከትንሣኤ ጀምሮ አራተኛው እሁድ መዝሙሩ ተንሥአ ወአንሥአ ኵሎ ሙታነ የሚል ሲሆን ምስባኩ መዝሙር 3 ቁጥር 5። አንሰ ሰከብኩ ወኖምኩ፣ እኔ ተኛሁ አንቀላፋሁም። ወተንሣእኩ እስመ እግዚአብሔር አንሥአኒ፣ እግዚአብሔር አንስቶኛልና ተነሣሁ። ኢይፈርህ እምአእላፍ አሕዛብ፣ ከሚከቡኝና በእኔ ላይ ከሚነሱ ከአእላፍ አሕዛብ አልፈራም። ወንጌል ሉቃስ 24 ቁጥር 33። ከትንሣኤ በኋላ አምስተኛ እሁድ መዝሙሩ ፋሲካ የሚል ሲሆን ምስባኩ መዝሙር 77 ቁጥር 29። በልዑ ወጸግቡ ጥቀ፣ በሉ እጅግም ጠገቡ። ወወሀቦሙ ለፍትወቶሙ፣ ለምኞታቸውም ሰጣቸው። ወኢያኅጥኦሙ እምዘፈቀዱ፣ ከወደዱትም አላሳጣቸውም። ወንጌል ዮሐንስ 21 ከቁጥር 1 እስከ 15።
ስድስተኛ እሁድ ከትንሣኤ በኋላ መዝሙሩ አርአየ ሥልጣኑ ላዕለ ሞት፣ ምስባኩ መዝሙር 106 ቁጥር 16። እስመ ሰበረ ኆኃተ ብርት፣ የናሱን ደጆች ሰብሯልና። ወቀጥቀጠ መናስግተ ዘሐጺን፣ የብረቱንም መወርወሪያ ቀጥቅጧልና። ወተወክፎሙ እምፍኖተ ጌጋዮሙ፣ ከበደላቸው ጎዳና ተቀበላቸው። ወንጌል ዮሐንስ 21 ከቁጥር 15 እስከ መጨረሻው። ከዕርገት እስከ ጰራቅሊጦስ ከትንሣኤ ሰባተኛ እሁድ ከዕርገት በኋላ መዝሙሩ በሰንበት ዐርገ ሐመረ ይሆናል። ያው ዕርገት ሐሙስ ቀን ነው የሚውለው፣ ቀጥሎ ባለው ሰንበት ማለት ነው። ዕርገት ሁል ጊዜ ሐሙስ ላይ ነው የሚውለው። በፊት ለፊቱ በሚገኘው ሰንበት፣ መጀመሪያው ሰንበት በሰንበት ዐርገ ሐመረ ይሆናል መዝሙሩ። ከዛ መዝሙሩ ምስባኩ 46፣ መዝሙር 46 ቁጥር 5 ላይ ዐርገ እግዚአብሔር በይባቤ፣ እግዚአብሔር በእልልታ፣ ወእግዚእነ በቃለ ቀርን፣ ጌታችንም በመለከት ድምፅ ዐረገ። ዘምሩ ለአምላክነ ዘምሩ፣ ዘምሩ ለአምላካችን ዘምሩ። ወንጌል ሉቃስ 24 ከቁጥር 45 እስከ መጨረሻው። ከጰራቅሊጦስ እስከ ሰኔ 17። ከትንሣኤ ያው ስምንተኛ እሁድ ጰራቅሊጦስ እንደ ስርዓቱ አጠቃላይ እንደ ትንሣኤ ነው የሚፈጸመው።
የትንሣኤ ምንባብ ይባላል ማለት ነው። በአጠቃላይ የትንሣኤ ዕለትን በአጠቃላይ መመልከት ነው። ከዛ ዘጠነኛ እሁድ ከጰራቅሊጦስ በኋላ፣ ከትንሣኤ በኋላ ዘጠነኛ እሁድ ከጰራቅሊጦስ በኋላ፣ ጰራቅሊጦስ በኋላ በሳምንቱ ማለት ነው። መዝሙሩ ዐርገ እምኀቤሆሙ የሚል ይሆናል። ምስባኩ መዝሙር 67 ቁጥር 18። ዐረገ ውስተ አርያም ጼዊወከ ፄዋ፣ ምርኮን ማርከህ ወደ ሰማይ ወጣህ። ወወሀብከ ጸጋከ ለእጓለ እመሕያው፣ ስጦታህንም ለሰዎች ሰጠህ። እስመ ይክህዱ ከመ ይኅድሩ፣ ያድሩ ዘንድ ይክዱ ነበርና፣ ያድሩ ዘንድ ይክዱ ነበርና። ወንጌል ዮሐንስ 14 ከቁጥር 1 እስከ 22። ከጰራቅሊጦስ በኋላ መዝሙሩ ወረደ መንፈስ ቅዱስ ይሆናል። ከትንሣኤ 10ኛ እሁድ ላይ ከትንሣኤ በኋላ ዐርገ እምኀቤሆሙ ከተባለ በኋላ ማለት ነው። መዝሙር ወረደ መንፈስ ቅዱስ፣ ምስባኩ መዝሙር 50 ቁጥር 10። ልበ ንጹሐ ፍጥር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ። መንፈሰ ርቱዐ ሐድስ ውስተ ከርሥየ፣ የቀናውንም መንፈስ በውስጤ አድስ። ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ። ወንጌል ዮሐንስ 14 ከቁጥር 22 እስከ መጨረሻው። ከጰራቅሊጦስ በኋላ 11ኛ እሁድ ከትንሣኤ በኋላ መዝሙር ዐርገ እግዚአብሔር፣ ምስባኩ መዝሙር 50 ቁጥር 11 ላይ ይገኛል። ኢትግድፈኒ እምቅድመ ገጽከ፣ ከፊትህ አትጣለኝ። ወመንፈሰከ ቅዱሰ ኢታውፅእ እምላዕሌየ፣ ቅዱስ መንፈስህንም ከእኔ ላይ አትውሰድብኝ። ዕስየኒ ፍሥሓ ወአድኅኖተከ፣ ደስታንና ማዳንህን ስጠኝ። ይህ ምስባክ ቀደም ካለው ሰንበት ማለት ወረደ መንፈስ ቅዱስ በተባለበት ቀን ካለው የቀጠለ ነው። ያኛው ልበ ንጹሐ ፍጥር ሊተ እግዚኦ መንፈሰ ርቱዐ ሐድስ ውስተ ከርሥየ ኢትግድፈኒ እምቅድመ ገጽከ ብሎ ያቆም ነበር። ይሄኛው ደግሞ ኢትግድፈኒ ብሎ ይጀምራል ማለት ነው። ተከታትሎ የመጣ እንደሆነ ያስታውቃል። ወንጌሉ ዮሐንስ 15 ከቁጥር 17 እስከ መጨረሻው። ከጰራቅሊጦስ በኋላ ዘምሩ ለእግዚአብሔር የሚባልበት 12ኛ እሁድ ነው። ከትንሣኤ 12ኛ እሁድ ከጰራቅሊጦስ በኋላ የሚመጣ መዝሙር ነው። ያው መዝሙሩ የቅዱስ ያሬድ ዘምሩ ለእግዚአብሔር ይላል። ምስባኩ ደግሞ መዝሙር 50 ቁጥር 12 ላይ ይገኛል። ወበመንፈስ ዐዚዝ አጽንዐኒ፣ በጽኑ መንፈስም አጽናኝ። ከመ እምሀሮሙ ለኃጥኣን ፍኖተከ፣ መንገድህን ለኃጥኣን አስተምራቸው ዘንድ። ወረሲዓን ይትመየጡ ኀቤከ፣ ዝንጉዎችም ወደ አንተ ይመለሱ ዘንድ። ይህ ምስባክ እንግዲህ ተከታትሎ የመጣ መሆኑ ያስታውቃል። ከዚህ በፊት ባሉት ሁለት ሳምንታት ልበ ንጹሐ ፍጥር ተብሎ ተነስቶ እስከ በመደዳው እየመጣ ነው። መዝሙር 50 ላይ በየሳምንቱ አሁን ያለው በቁጥሩ ስንመለከተው ከቁጥር 10 ጀምሮ አሁን 14 ደርሷል፣ 13ኛ ደርሷል። እንዲህ እያለ በመደዳው እንደመጣ ያመለክታል። ምክንያቱም ስለ መንፈስ ቅዱስ ስለሚናገር ነው። ስለ ጰራቅሊጦስ ስለሆነ ነው። ጉዳዩ ከመንፈስ ጋር የተያያዘ ስለሆነ ነው። ወንጌሉ የዕለቱ ወንጌል ለዚህ ቀን የተመደበው ዮሐንስ 16 ከቁጥር 1 እስከ 17 ነው። ሰኔ 12 ቀን እሁድ ከዋለ መዝሙሩ ወረደ እግዚእነ የሚል ይሆናል። ምስባኩ ደግሞ መዝሙር 67 ቁጥር 17። ሰረገላቲሁ ለእግዚአብሔር ምእልፊተ አእላፍ ፍሡሓን፣ የብዙ ብዙ ሺህ የእግዚአብሔር ሰረገላዎች ደስተኞች ናቸው። እግዚአብሔር ውስቴቶን በሲና መቅደሱ፣ እግዚአብሔር በመቅደሱ በሲና በመካከላቸው ነው። ዐረገ ውስተ አርያም ጼዊወከ ፄዋ፣ ምርኮን ማርከህ ወደ ሰማይ ወጣህ። ወንጌሉ ሉቃስ 22 ከቁጥር 31 እስከ 47።
ሰኔ 17 እሁድ ቀን ቢውል መዝሙሩ አባ ገሪማ የሚል ነው። በዓሉም የአባ ገሪማ ነው። በዚህ ቀን ምስባኩ እስመ መምህረ ሕግ ይሁብ በረከተ፣ የሕግ መምህር በረከትን ይሰጣልና፣ ወየሐውር እምኃይል ውስተ ኃይል፣ ከኃይል ወደ ኃይል ይሄዳል። ወያስተርኢ አምላከ አማልክት በጽዮን፣ የአማልክት አምላክ በጽዮን ይታያል። ወንጌሉ ማርቆስ 2 ከቁጥር 14 እስከ መጨረሻው። ከሰኔ 17 እስከ ሰኔ 25 አስተምህሮ ይባላል። በዚህ ሰሞን አንደኛ መዝሙር አንደኛ ሰንበት ላይ ናክብር ሰንበቶ የሚል መዝሙር የቅዱስ ያሬድን መዝሙር ይዘመራል። በዚሁ ቀን በዚሁ ዕለት መዝሙር 85 ቁጥር 15 ምስባክ ሆኖ ይሰበካል። አንተሰ እግዚኦ መሐሪ ወመስተሣህል፣ አቤቱ አንተ መሐሪና ይቅር ባይ ነህ። ርሑቀ መዓት ወብዙኃ ምሕረት ወጻድቅ፣ መዓትህ የራቀ ምሕረትህም የበዛ እውነተኛም ነህ። ነጽር ላዕሌየ ወተሣሃለኒ፣ ወደ እኔ ተመልከት ይቅር በለኝም። ወንጌሉ ማቴዎስ 22 ከቁጥር 1 እስከ 23። አስተምህሮ ከዚህ በፊት በህዳር አለ። አሁን ደግሞ በሰኔ ከሰኔ 17 ወዲህ ደግሞ ሌላ አስተምህሮ የሚባል፣ ያኛው የህዳር አስተምህሮ፣ ይሄኛው ደግሞ የሰኔ አስተምህሮ ይባላል። ሰኔ 25 ቀን እሁድ ከዋለ መዝሙሩ ሠርዐ ሰንበተ ለሰብእ ዕረፍተ ይላል። በዓተ ክረምት ነው። ክረምት የሚገባበት ቀን ነው። ምስባኩ መዝሙር 73 ቁጥር 17። አንተ ፈጠርከ ፀሐየ ወወርኃ፣ አንተ ፀሐይንና ጨረቃን ፈጠርህ። ወአንተ ገበርከ አድባረ ምድር ኵሎ፣ አንተ የምድር ዳርቻዎችን ሁሉ ሰራህ። ክረምተ ወሐጋየ ዘአንተ ፈጠርከ፣ በጋንና ክረምትን አንተ አደረግህ። ወንጌል ማቴዎስ 16 ከቁጥር 1 እስከ 13። ከሰኔ 25 ከበዓተ ክረምት እስከ ቂርቆስ ዘር ደመና ይባላል። በዚህ ወቅት አንደኛው መዝሙር ደምፀ እገሪሁ ለዝናም የሚል ነው። የመጀመሪያው መዝሙር በዚህ በክረምት ማለት ነው። ምስባኩ መዝሙር 146 ቁጥር 8 ላይ ይገኛል። ምስባኩም ዘይገለብቦ ለሰማይ በደመና፣ ሰማዩን በደመና የሚሸፍን፣ ወያስተዴሉ ክረምተ ለምድር፣ ለምድርም ዝናምን የሚያዘጋጅ፣ ዘያበቁል ሣዕረ ውስተ አድባር፣ ሳርን በተራሮች ላይ። ወንጌሉ ሉቃስ 8 ከቁጥር 1 እስከ 22። ሰኔ 25 ክረምት ከገባ በኋላ ሁለተኛው ሰንበት ላይ ሁለተኛው ሳምንት ያለው መዝሙር ይሰጠው የሚል ነው በቅዱስ ያሬድ። ምስባኩ መዝሙር 64 ቁጥር 10። አርውዮ ለትለሚሃ፣ ትልሟን አርካው፣ ትልሟን አርካው፣ ወበነጠብጣብከ ትበቁል ተፈሢሓ። አርውዮ ለትለሚሃ፣ ትልሟን አርካው፣ ወአሥምሮ ለማእረራ፣ መከሯንም አብጀው። ወበነጠብጣብከ ትበቁል ተፈሢሓ፣ በነጠብጣብህም ደስ ብሏት ትበቅላለች። ወንጌል ማቴዎስ 13 ከቁጥር 1 እስከ 31።
ከሰኔ 25 ጀምሮ ክረምት ከገባ ጀምሮ ሶስተኛው መዝሙር ማለት በዓለ ሐዋርያት እሁድ ከዋለ፣ በዓለ ሐዋርያት ሐምሌ 5 ነው። እሁድ ከዋለ መዝሙሩ አሰርገዎሙ ለሐዋርያት ይባላል። ምስባኩ መዝሙር 18 ቁጥር 3። አልቦ ነገር ወአልቦ ነቢብ ዘኢተሰምዐ ቃሎሙ፣ ቃላቸው ያልተሰማበት ነገር የለም፣ መናገርም የለም። ውስተ ኩሉ ምድር ወፅአ ነገሮሙ፣ ቃላቸው ወደ ምድር ሁሉ ወጣ። ወእስከ አጽናፈ ዓለም በጽሐ ነቢቦሙ፣ ነገራቸውም እስከ ዓለም ዳርቻ ደረሰ። ወንጌል ሉቃስ 6 ከቁጥር 1 እስከ 20። ከሰኔ 25 ክረምት ከገባ ጀምሮ አራተኛው መዝሙር ንጉሥ ውእቱ ክርስቶስ የሚል ነው። ምስባኩ መዝሙር 103 ቁጥር 14። ዘያበቁል ሣዕረ ለእንስሳ፣ ዘያበቁል ሣዕረ ለእንስሳ፣ ሳርንም ለእንስሳ ያበቅላል። ወሐመልማለ ለቅኔ እጓለ እመሕያው፣ ለምለሙን ለሰው ልጆች አገልግሎት። ከመ ያውፅእ እክለ እምድር፣ እህልን ከምድር ያወጣ ዘንድ። ወንጌል ማቴዎስ 13 ከቁጥር 18 እስከ 24። ክረምት ከገባ ከሰኔ 25 አንስቶ አምስተኛው እሁድ መዝሙር በቀዳሚ ገብረ እግዚአብሔር የሚል ነው። ምስባኩ መዝሙር 82 ቁጥር 2 ላይ፣ መዝሙር 88 ቁጥር 2 ላይ ይገኛል። እስመ ትቤ ለዓለም አሐንጽ ምሕረተ፣ ምሕረትን ለዘላለም አንጻለሁ ብለሃልና። በሰማይ ጸንዐ ጽድቅከ፣ ጽድቅህ በሰማይ ጸና። ኪዳነ ተካየድኩ ምስለ ኅሩያንየ፣ ከመረጥኋቸው ጋር ቃል ኪዳን አደረግሁ። ወንጌል ማቴዎስ 24 ከቁጥር 36 እስከ ፍጻሜው። ከሰኔ 25 አንስቶ ስድስተኛው ሳምንት ቂርቆስ ይባላል። ከሱ ጀምሮ እስከ ማህበር፣ ቂርቆስ ማለት ሐምሌ 19 ነው። ጀምሮ እስከ ማህበር፣ ማህበር ማለት ደግሞ ነሐሴ 10 ቀን ነው። ከሐምሌ 19 እስከ ነሐሴ 10 መብረቅ፣ ነጎድጓድ፣ ባህር፣ አፍላግ፣ ጠል ይባላል። ቂርቆስ ወይም ሐምሌ 19 እሁድ ከዋለ መዝሙሩ ጥቡዕ ልቡ ለሕፃን የሚል ይሆናል። ምስባኩ ደግሞ መዝሙር 76 ቁጥር 17። ቃለ ወሀቡ ደመናት አሕጻከ ይወፅኡ፣ ደመናት ድምፅን ሰጡ። ቃለ ነጎድጓድከ በሰረገላት፣ ፍላጾችህም ወጡ። ቃለ ነጎድጓድከ በሰረገላት አስተርአየ መባርቅቲሁ ለዓለም፣ የነጎድጓድህ ድምፅ በሰረገላ ነበረ፣ መብረቆች ለዓለም አበሩ። ወንጌል ሉቃስ 10 ከቁጥር 17 እስከ 25። ከሰኔ 25 አንስቶ ሰባተኛው መዝሙር የክረምት መዝሙር በሰንበት ቦአ ኢየሱስ የሚል ይሆናል። ምስባኩ መዝሙር 134 ቁጥር 7። ያዐርግ ደመናተ እምአጽናፈ ምድር፣ ከምድር ዳር ደመናትን ያወጣል። ወገብረ መብረቀ ለጊዜ ዝናም፣ ለዝናም ጊዜም መብረቅን አደረገ። ዘያወፅኦሙ ለነፋሳት እመዛግብቲሆሙ፣ ነፋሳትንም ከመዛግብቱ ያወጣል። ወንጌል ማርቆስ 6 ከቁጥር 47 እስከ ፍጻሜው። ከሰኔ 25 አንስቶ ስምንተኛው መዝሙር፣ ስምንተኛው እሁድ ማለት ነው። መዝሙሩ አርውዮ ለትለሚሃ የሚል ይሆናል። ምስባኩ መዝሙር 64 ቁጥር 9። ሐወጽካ ለምድር ወአርወይካ፣ ምድርን ጎበኘሃት አረካሃትም።
ወአብዛኅኮ ለብዕላ፣ ብልጽግናዋንም እጅግ አበዛህ። ፈለገ እግዚአብሔር ምሉእ ማያተ፣ የእግዚአብሔር ወንዝ ውሆችን የተመላ ነው። ወንጌል ማቴዎስ 8 ከቁጥር 1 እስከ ፍጻሜው። ከሰኔ 25 አንስቶ ዘጠነኛው ሰንበት ዘጠነኛው መዝሙር ዘፍልሰታ ነው የሚሆነው። ፍልሰታ ነሐሴ 1 እስከ 15 ነው። በዚህ ጊዜ ውስጥ የመጀመሪያው ሳምንት ዮም ንወድሳ ይሆናል መዝሙሩ። ይህ መዝሙር በተባለበት ወይም በተዘመረበት ዕለት ምስባኩ መዝሙር 86 ቁጥር 5 ላይ ይገኛል። እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይላል። ወብእሲ ተወልደ በውስቴታ፣ ሰው እናታችን ጽዮን ይላል፣ በውስጧም ሰው ተወለደ። ወውእቱ ልዑል ሣረራ፣ እርሱ ራሱም ልዑል መሰረታት። መዝሙር 86 ቁጥር 5 ነው። ወንጌሉ ማቴዎስ ምዕራፍ 12 ከቁጥር 38 እስከ መጨረሻው። ከሰኔ 25 አንስቶ 10ኛው ሰንበት ለእመ ኮነ ነሐሴ 5 እሁድ ከዋለ መዝሙሩ ወይብሉ ኩሎሙ የሚል ይሆናል። ነሐሴ 5 ቀን እሁድ ከዋለ ነው ይሄ የሚሆነው። ምስባኩ መዝሙር 135 ቁጥር 26 ላይ ይገኛል። ዘይሁብ ሲሳየ ለኩሉ ዘሥጋ፣ ይቅርታ፣ መዝሙር 135 ቁጥር 24 ላይ ነው። ዘይሁብ ሲሳየ ለኩሉ ዘሥጋ፣ ለሥጋ ሁሉ ምግብን የሚሰጥ፣ እስመ ለዓለም ምሕረቱ፣ ምሕረቱ ለዘላለም ነውና፣ ግነዩ ለአምላከ ሰማይ፣ የሰማይን አምላክ አመስግኑ። ወንጌል ዮሐንስ 7 ከ32 እስከ መጨረሻው። ከሰኔ 25 አንስቶ 11ኛ ሰንበት 11ኛ መዝሙር ዛቲ ይእቲ ማርያም ይላል። ያው በፍልሰታ ሁለተኛው ነው ሊሆን የሚችለው። ምስባኩ መዝሙር 120 ቁጥር 1 ላይ ይገኛል። አንሣእኩ አዕይንትየ መንገለ አድባር፣ ዓይኖቼን ወደ ተራሮች አነሳሁ። እምአይቴ ይምጻእ ረድኤትየ፣ ረድኤቴ ከወዴት ይምጣ?
13 ቀን ወይም በዓለ ደብረ ታቦር።
ረድኤትየሰ እምኀበ እግዚአብሔር፣ ረድኤቴ ከእግዚአብሔር ዘንድ ነው
ይይዛል ማለት ነው። በበዓሉ ዕለት
ወንጌል ሉቃስ 1 ከ39 እስከ 46።
ከማህበር ወይም ከነሐሴ 10 እስከ አብርሃም ማለት እስከ ነሐሴ 28 ምን ይባላል ከተባለ እጉለ ቋዓት ደሰያት አይነ ኩሉ ይባላል። መዝሙራቱ እነዚህ ቃላት ይኖሩታል ማለት ነው። አብርሃም ማለት እጉለ ቋዓት፣ ደሰያት፣ አይነ ኩሉ የሚሉ ቃላት ይበዙበታል። 12ኛ መዝሙር ተብሎ ነው የሚጠቀሰው ከሰኔ 25 አንስተን ማለት አሁንም ያለነው ክረምት ላይ ስለሆነ ነው። መዝሙሩ የመጀመሪያው ይሁበነ ዝናመ በጊዜሁ ይላል። ምስባኩ ደግሞ መዝሙር 144 ቁጥር 16። ዓይነ ኩሉ ነፍስ ይሴፎ ኪያከ፣ የሁሉ ዓይን አንተን ተስፋ ያደርጋል፣
ወይም የሰው ሁሉ ዓይን አንተን ተስፋ ያደርጋል።
አንተ ትሁቦሙ ሲሳዮሙ በጊዜሁ፣
አንተ ምግባቸውን በየጊዜው ትሰጣቸዋለህ።
ትሰፍሕ የማነከ ወታጸግብ ለኩሉ እንስሳ ዘበስርዓትከ፣
ቀኝ እጅህን ትዘረጋለህ፣ በስርዓትህ ለሚኖሩ እንስሳ ሁሉ ታጠግባለህ። ወንጌል ዮሐንስ 6 ከ41 እስከ ፍጻሜው።
ከሰኔ 25 አንስቶ 13ኛ መዝሙር የሚሆነው ሰንበት ተዐቢ እምኩሉ ዕለት የሚል ነው። ከማህበር እስከ አብርሃም እጉለ ቋዓት ደሰያት አይነ ኩሉ ይባላል ብለናል። መጀመሪያ ይሁበነ ተብሎ ነበረ ከነሐሴ 10 ወዲህ። ቀጥሎ ደግሞ ሰንበት ተዐቢ አለ እዚህ ጋር። መዝሙሩ ይሄ ሆኖ ሳለ ምስባኩ መዝሙር 146 ቁጥር 9 ነው።
ወሐመልማለ ለቅኔ እጓለ እመሕያው፣ ልምላሜውንም ለሰው ልጆች አገልግሎት የሚያበቅል። ዘይሁቦሙ ሲሳዮሙ ለእንስሳ፣ ለእንስሶችና ወለእጕለ ቋዓት እለ ይጼውዕዎ፣ ለሚጠሩት ለቁራዎች ጫጩቶች ምግባቸውን የሚሰጣቸው እርሱ ነው። ወንጌል ሉቃስ 12 ከቁጥር 16 እስከ 27። ከአብርሃም እስከ ዮሐንስ ጎህ፣ ነግህ፣ ጽባህ፣ ብርሃን፣ መዓልት ይባላል። አብርሃም ማለት ነሐሴ 28 ነው። ከዛ ጀምሮ እስከ ዮሐንስ እስከ መስከረም 1 ያለው ማለት ነው። ጎህ፣ ነግህ፣ ጽባህ፣ ብርሃን፣ መዓልት ይባላል። በዛ ሰዓት መዝሙሩ አምላኪየ ኄር ነው የሚሆነው። ይሄ መዝሙር እንግዲህ አምላኪየ ኄር ነሐሴ 28 ወይ 29 ወይ 30 ይሆናል ማለት ነው። ከዛ በኋላ በጳጉሜን የራሱ ስለሚኖር ማለት ነው። ምስባኩ መዝሙር 5 ቁጥር 2 ላይ ይገኛል። እስመ ኀቤከ እጼሊ እግዚኦ፣ አቤቱ ወደ አንተ ጸልያለሁና፣ በጽባሕ ስምዓኒ ቃልየ፣ በማለዳ ቃሌን ስማኝ። በጽባሕ እቀውም ቅድሜከ ወአስተርኢ ለከ፣ በማለዳ በፊትህ እቆማለሁ እገለጥልሃለሁም። ወንጌሉ ማቴዎስ 4 ከቁጥር 12 እስከ 17። ለእመ ኮነ እሁድ በጳጉሜን ማለት በጳጉሜ ውስጥ እሁድ ከዋለ፣ አንድ ሰንበት ከዋለ በዛ ጊዜ መዝሙሩ ከመ እንተ መብረቅ የሚል ይሆናል። ምስባኩ መዝሙር 49 ቁጥር 2። እግዚአብሔርሰ ገሃደ ይመጽእ፣ እግዚአብሔር በግልጥ ይመጣል። ወአምላክነሂ ኢያረምም፣ አምላካችንም ዝም አይልም። እሳት ይነድድ ቅድሜሁ፣ እሳት በፊቱ ይነዳል። ሉቃስ 17 ከቁጥር 11 እስከ መጨረሻው ወንጌሉ ይሆናል። እንግዲህ ይህ የግጻዌ ስርዓት ከመጀመሪያው ሰንበት ጀምረን እስከ መጨረሻው ድረስ ያለውን በዚህ ላይ ጨርሰናል ማለት ነው። እንግዲህ እንዳያችሁት እንደሰማችሁት ብዙ መዝሙር በእያንዳንዱ ጉዳይ ላይ መዝሙረ ዳዊት ለበዓላቱ፣ ለሰንበቱ፣ ለወቅቶቹ ተስማምቶ የተቀመጠ ነው። በየትኛውም ጉዳይ ላይ ከመዝሙረ ዳዊት ነገሮችን መጥቀስ ይቻላል። ወይም በመዝሙረ ዳዊት ላይ በሚገኙ ቃላት ሀሳቦቻችን፣ ስሜቶቻችን ሊገለጡ ይችላሉ ማለት ነው። እንደተመለከትነውም ለወቅቱም ተስማሚ፣ ለበዓሉም ተስማሚ፣ ለወንጌሉም ተስማሚ የሆነ ምስባክ ወይም መዝሙረ ዳዊት እየተመረጠ ሲሰበክ የሚሰማበት ምክንያት መዝሙረ ዳዊት በመጽሐፍ ቅዱስ ውስጥ ትንሹ መጽሐፍ ቅዱስ ነው ማለት ሁለገብ ነው ይዘቱ የሚለው ማረጋገጫ ነውና ትኩረት እንድንሰጠው የሚያስገድደን አንዱ ምክንያት ይህ ይሆናል። መዝሙረ ዳዊት በቃል የሚጠናበትም ምስጢር አንዱ ይሄ ነው። ለምን? በየትኛውም አጋጣሚ ለየትኛውም አጋጣሚ ሰው ከመዝሙረ ዳዊት ለበዓሉ የሚስማማ መርጦ ለማለት እንዲችል ከዳር ዳር የት ጋር አንድ ቃል እንደሚገኝ መለየት ይኖርበታል። አንድ የመዝሙረ ዳዊት ጥቅስን ቦታውን ካላወቀው ሙሉ ሀሳቡን የት ጋር እንዳለ ወይም ሶስቱ መስመሮች አሟልቶ ለመስባክ እንዲሆን አድርጎ ለመናገር እንዲችል በቃሉ እስከ መያዝ የሚያስገድደው ነው። ቅዱስ ያሬድም ድርሰቶቹ በጠቅላላ በመዝሙረ ዳዊት ላይ በከፍተኛ ደረጃ የሚንጸባረቁ ናቸው ማለት ይቻላል። መዝሙረ ዳዊትን በከፍተኛ ደረጃ ተጠቅሞበታል በድርሰቶቹ መሀል ማለት ነው። እንግዲህ ይህንን ታሳቢ አድርገን ትኩረት እንድናደርግ የፈለግኩትም መዝሙረ ዳዊት ለሁሉም በሁሉም ላይ የመገኘት እድል ያለው እንደሆነ ለማመልከት ያህል ነው። ወስብሐት ለእግዚአብሔር።